ሰላም ውድና የተከበራችሁ የአዲሷ ጽዮን ቤተሰቦች፣ እንዴት ዋላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? ሁላችሁም እንደ ሰዓት አቆጣጠራችሁ ሰላማችሁ ብዝዝት ይበልልኝ በክርስቶስም ብያለሁኝ። ነባር ጓደኞቼ እንኳን ደህና መጣችሁ ብያለሁኝ። አዳዲስ የምትመጡ ደግሞ ከታች የምትገኘውን subscribe የምትለውን አንዴ በመጫን ቤተሰብ እያደረጋችሁኝ ተቀላቀሉኝ ማለት ነው። አበረታቱኝ። አዲስ ነኝ። ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን ይመልስልን እላለሁኝ። እግዚአብሔር አምላክ ለሀገራችን ሰላም ያደርግልን። ሰላም ሲኖር ነው እኛም እዚህ ጋር መስራት የምንችለው። ሰላም ከሌለን እኛ መስራት አንችልም። ማንም የእኛን ነገር ሊያይልንም አይችልም። ምክንያቱም ሰላም አጥተን ሌላ ነገር ለማየት ብንሞክር እንኳን አይምሯችን አይፈቅድልንም እና እግዚአብሔር አምላክ ለሀገራችን ሰላም ያደርግልን። በመጀመሪያ ጊዜ እሱ ነው ማለት የምችለው። ከዛ በመቀጠል ያው ነባር ጓደኞቼ እንኳን ደህና መጣችሁ ብያለሁኝ። ሁሌ የምታበረታቱ ከጎን የሆናችሁ subscribe እያደረጋችሁ፣ like እያደረጋችሁ፣ share የምታደርጉልኝ ጓደኞቼ እግዚአብሔር አምላክ ያክብርልኝ እላለሁኝ። ዛሬ ደግሞ የመጣሁትኝ ጸጉራችንን እንዴት ነው ሰርታችሁ ወይ ደግሞ ምን አይነት ስራ ሰርታችሁ ነው ትንሽ ለጸጉራችን እድገት፣ ለጸጉራችን ትንሽ ለውጥ የሚያመጣው ወይ ደግሞ የሚያድግልን ጸጉራችን እንዴት ነው፣ ምን አይነት ጸጉር ስራ እየሰራሽ ነው ጸጉርሽ የምትንከባከቡ ያላችሁኝም አላችሁ። ትንሽ ላይ ረዝመባችሁ ብዬ በዚህ በኩል ያለውን ያው ስራ አይደለም፣ በእርግጥ እንደ አይበጣጠስ ብቻ ነው እኔ የማደርገው እንጂ ለውበት አይደለም። ይሄ እንዳይበጣጠስብኝ ወይ እንዳይሰባበር ብቻ ነው እንደዛ አድርጌ የምሰራው ማለት ነው። ይህን አይነት ስራ ስትሰሩ ሁሌም ጸጉራችሁን ቁጥጥር ስሩት። ቁጥጥር በነገራችን ላይ ጸጉር ያሳድጋል። አንደኛ ጸጉራችን አይበጣጠስም፣ ጥሩ ላይ ይቀመጣል፣ ነፃነት ይኖረናል። ማለት ጠዋት ተነስተን እሱን አስይዘን ገና አተበጥሮ ምናምን ነው አይደለ ስራ የምንገባው ወይ ደግሞ የሆነ ነገር ማድረግ አለብን። ያለዛ ምቾት አይሰጠንም። ግን እንደዚህ ከሰራ ነው አንደኛ ምቾት አለው፣ ሁለተኛ ለጸጉራችን ጥሩ ነው፣ አይበጣጠስም፣ እድገት አለው፣ ለጸጉራችን እድገት ይጨምርልናል ማለት ነው። ስለዚህ ሁሌም ጸጉሬን እኔ በእረፍት ሰዓቴ ወይ ጊዜ ካገኘሁኝ፣ አሁን አጋጣሚ ያለሁበት ኔትወርክ የለምና ለመቅረጽ ምንም ያው ከመቅረጽና ራሴን ጸጉሬን ከመስራት ውጭ ብዙም እንትን የለም ከስራ መልስ ማለት ነው። ስለዚህ ያው ጸጉሬን እንከባከባለሁ ማለት ነው። ይሄ ራሴ የሰራሁት ግን ስራ አይደለም፣ የዛሬው ዝም ብዬ እንዳይበጣጠስ ብቻ ነው እንጂ በሌላ ጊዜ በደንብ የሰራሁትን ውበት ያለው ጸጉር ማለት ለሰው ፊት እንደዚህ ወይ ደግሞ ወጣ ስል የምወጣበት ሰርቼው እንዴት እንደምወጣ ሰርቼ አሳያችኋለሁ። እኔ በነገራችን ላይ ጸጉር ስራ እችላለሁኝ፣ እሰራለሁኝ ማለት ነው። ይሄን ዝም ብሎ እንዳይበጣጠስ ብቻ ነው። ታጥቤዋለሁኝ። ይሄ የታጠበ ጸጉር ነው። ሶስተኛ ቀኑ ነው ከታጠበ፣ ግን ሶስተኛ ሁለተኛ ቀኑ ነው። ያው እንደዚህ ችርግፍ ብሏል ማለት ነው። የኔ ጸጉር ከርዳዳ ነው ትንሽ ካለሰለሰ ማለት ነው። አለሰለሰም ሰሞኑን፣ ምክንያቱም ገና መታጠቢ ስለሆነ ብዙም አይለሰልስም። ጫፍ ጫፉ ትንሽ ከርዳድ ይላል ማለት ነው። እና አሁን ላሳያችሁ ማለት ነው። ወሬ አላብዛባችሁ አይደለም። እናንተም ሁል ጊዜ እንደዚህ እየሰራችሁ ጸጉራችሁን ተንከባከቡት ማለት ነው። እኔ ሁሌም ጸጉሬን እረፍት ታገኘሁኝ እንደዛ ነው የምሰራው ማለት ነው። ማንም ክፈሉኝም አልልም ማለት ጸጉሬ ክፍል እንደዚህ ምናምን አያስፈልገውም ውበት፣ ምክንያቱም ለሰው ለጌጥ ሳይሆን ለጸጉሬ ለመንከባከብ ስለሆነ ማለት ነው የምሰራው። እንደዛ አድርጌ አበጥርና እንከባከባለሁ ማለት ነው። ከቻላችሁ ቅባት ቀቡት። እኔ ግን በኋላ መጨረሻ ላይ ነው የምቀባው ማለት ነው። መጨረሻ ላይ ቀባዋለሁኝ፣ ምክንያቱም አሁን ስሰራው ትንሽ እንትን እንዳይለኝ ማለት ነው። መጨረሻ ላይ ሁሉንም ቀባና አሳያችኋለሁ ማለት ነው። ተከታተሉኝ ማለት ነው። ሁላችሁም ጸጉራችሁ እንደዚህ እያደረጋችሁ ለጸጉር እድገት በጣም ቆንጆ ነው። ቁጥጥር በነገራችን ላይ ጸጉር ያሳድጋል። እኔ ግንባሬ እንደዚህ ሊሄድ የቻለው ሁሌ በፊት ሰነፍ ሆኜ ማለት ነው ወደኋላ እያስያዝኩ ዝም ብዬ ጸጉሬ ወደኋላ ሸሸ ማለት ነው። አሁን ላይ እስኪ እየመለስኩት ነው፣ እየተንከባከብኩት ነው። ከተመለሰ እግዚአብሔር ከፈቀደ እሰየው፣ ካልሆነም ደግሞ እንግዲህ ምን ይደረጋል፣ ያለኝን መኖር ነው ማለት ነው። እና ሁላችሁም እንደዚህ ጸጉራችሁ እያደረጋችሁ ተንከባከቡት። ይኸው ለጌጥ አይደለም ይሄ፣ ጸጉሬ እንዳይበጣጠስ ብቻ ነው። ለጌጥ ስሰራ ወይ ደግሞ ለውበት ስሰራው አሳያችኋለሁኝ እንዴት እንደሚያምር።
እሺ ጓደኞቼ ተመልሼ መጥቻለሁኝ። ያው መጨረሻውን አላሳየኋችሁም። ፀጉሬን እየሰራሁኝ እንዳጋጣሚ ፀጉሬ ተቋረጠ፣ እንግዳ መጣብኝ። ከዛን ሳላሳያችሁኝ ያው ቁጭ ብዬ ትንሽ ጨረስኩኝ። አሁን መሽቷል፣ ግን ላሳያችሁ የጨርሼ ምን አይነት እንደሆነ እንዴት እንደሆነ ላሳያችሁ ወደድኩኝ ማለት ነው። ግዴታ ማሳየት ስላለብኝ መጨረሻውን ሳታዩት ከሚዘጋ ብዬ ነው። ይኸው መጨረሻው ይሄን ይመስላል። እዩት። በጣም የሚያምር ፀጉር አድርጌ የሰራሁት ያው እንግዲህ ለራሴ ብዬ ማለት ነው። ምንም አይልም። እንደዚህ ሁሌ ፀጉራችን እንደዚህ ከሰራ ነው አንደኛ አይበጣጠስም፣ በቃ ይቆያል። ብዙ ጊዜ ለመቆየት እንትኑ ይኖረዋል፣ ጊዜው ይኖረዋል። ሁለተኛ ምንም ስንተኛም ሆነ ጠዋት ተነስተን አንደኛ ጊዜ ከሌለን ሰርተነው ስናስቀምጠው ምቾት ይሰጠናል። ጠዋት ተነስተን በቃ ፀጉራችን ማበጠር የለብንም ወይ ደግሞ ብዙ መንከባከብ አያስፈልገውም። ቅባት ብቻ ውስጡን ቀባ አድርገን፣ ለድምጽ ይቅርታ ጠይቃለሁ። ድምጽ እየገባ ነው ከውጭ በረንዳ ላይ ነኝ ማለት ነው። እና እንደዛ አድርገን አሁን መሽቷል። ስለተቋረጠባችሁ ላሳያችሁ ብዬ ነው። እዩት። እንደዛ አድርጌ ሰርቼዋለሁ ማለት ነው። ካሜራ የሚያስቀምጥበት እንትን ስለሆነብኝ በእጄ ይዤ ነው የምቀርጽላችሁ። እዩት እንዴት አባቱ እንደሚያምር ማለት ነው። ቅባት አልተቀባም፣ ያው የከረመው ቅባት ነው፣ ግን ጠዋት ላይ ቀባዋለሁኝ። አሁን ልተኛ ስለሆነ ጠዋት ላይ ይቀባና በቃ ይቆያል፣ ብዙ ጊዜ ይቆያል ማለት ነው። እና እንደዚህ እምር በሉበት ማለት ነው። አንደኛ ፀጉራችሁ አይበጣጠስም፣ ይቆያል፣ ብዙ ጊዜ ይቆይላችኋል። እኔ ብዙ ጊዜ ይቆይልኛል ፀጉሬ እንደዚህ ከተሰራሁትኝ። እንደገና ምቾት ይሰጠኛል። በቃ አያሳስበኝም፣ ስተኛም አያሳስበኝም። ስነሳም ጠዋት በቃ ቅባቴን ቀባ አደረኩትኝ እነሳለሁኝ፣ አስይዤው እሄዳለሁኝ ማለት ነው። ለፀጉር እድገትም በጣም ጥሩ ነው። ፀጉራችሁ ያድጋል። ቁጥርጥር ከሰራችሁት ያድጋል ፀጉራችሁን። ላላ አድርጌ ነው የሰራሁትኝ። ይኸው ልል ነው እንደምታዩት። በደንብ እንደዚህ ክርር ያለ አይደለም። ክርር አታድርጉት። ክርር ሲል አንደኛ ጥሩ አይደለም ለጭንቅላታችሁ፣ አንደኛ ከዚህ ደግሞ ለረቅ ስታደርጉት እድገት ይኖረዋል ማለት ነው። እና እንደዚህ ውብ ሆኑበት ማለት ነው። የማታ ደግሞ መልክ ምን አይነት ነው እንዳትሉ እናንተ፣ ያው እንግዲህ ያው ያለንን የመጣ ነው ማለት ነው። እንደዚህ ሆናችሁ ተውባችሁበት ውጡላቸው ተኙ ማለት ነው። ፀጉራችሁ እንደዚህ ተንከባከቡ። መልካም ጊዜ ይሁንላችሁ። መልካም ቀን ይሁንላችሁ። ሁሌም ለፀጉራችሁ ጊዜ ስጡት። ያው እኔ ብዙ ጊዜም ባልሰጠው ደህና ክረሙ እና አልባ።